ሰላም አለይኩም ረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንደምን አላችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? ደህና ናችሁ ወይ? ሰላም ሰላም ብያለሁ ክርስቲያን ወገኖች፣ እንዴት ናችሁ? ሰላም ነው። እኔ ያለሁላችሁ እንግዲህ ያው አሁን ከኢትዮጵያ ወደ ሳዑዲ ተመልሰናል እና እንዴት ናችሁ ታዲያ? ሁሉ ሰላም ነው? ደግዬ ናችሁ? ሻይ እንጠጣ እስኪ። አማን ናችሁ? ያው እንግዲህ ኢትዮጵያ የናፈቃችሁ፣ ኢትዮጵያ የናፈቀቻችሁ፣ መቼም የማይናፍቃችሁ ሰው የለም። ኢትዮጵያዊ ሆኖ ኢትዮጵያ የማይናፍቀው የለም። ስለዚህ የናፈቃችሁ ደግሞ ኢትዮጵያ ሰላም ነች፣ አልሐምዱሊላህ፣ አላህ ሰላሟን ያምጣልን ነው የሚባለው። ሰላም ነች እያልን እስኪ እንደው እንበል፣ ሸይጣን እንዳይገባብን ማለት ነው። አላህ ሰላሙን ይስጠን። እምዬ ኢትዮጵያ የነበረችዋ የድሮዋን ኢትዮጵያ ማየት እንድንችል ዱዓ እናደርግ። ክርስቲያኖቹ ጸሎት አድርጉ ማለት ነው። ሀገራችን በጣም በጣም ጸሎትም ዱዓም ያስፈልጋታል። ዱዓ አድርጉ። እርስ በርሳችን እንድንነፋፈቅ፣ እንደ ድሮው ፍቅር እንዲኖረን፣ እልቂት እንዳይኖር በቃ ይበለን፣ እልቂት በቃ ይበለን። ስለዚህ ዱዓ አድርጉ እና በተረፈ ያው ኢትዮጵያ እንዴት ናችሁ? ሰላም ናችሁ? እኔም የኢትዮጵያ ደህና ነኝ፣ እናንተ እንዴት ናችሁ ብላችኋለች። ስለዚህ እስኪ ዱዓ አድርጉ፣ ዱዓ አድርጉ፣ ዱዓ እናድርግ። እውነት እንደው የዱንያ ነገር ዝም ብሎ እኛም ያሯሩጠናል። ቢያንስ ሰላት እንኳ ስንሰግድ ሙስሊሞች፣ ክርስቲያኖቹም እንደዛው፣ ክርስቲያኖቹም የራሳችሁ ጸሎት የምታደርጉበት ጊዜ ያላችሁ ጸሎት ስታደርጉ ለሀገራችን ሰላም እንድትሆን ለሀገራችን ዱዓ እናደርግ። ሀገር ሰላም ሲሆን ነው የኛም ውጭ የኛ እዚህ ሀገር ስደት ላይ መኖራችን ብቻ አይደለም፣ ቤተሰቦቻችን ሰላም ውለው የሚያድሩት፣ በሰላም ውለው የሚገቡት፣ በሰላም ተኝተው የሚነሱት ሀገር ሰላም ሲሆን ነው። እና ለሀገራችን ዱዓ እናደርግ ማለት ነው። ሀገራችንን አላህ ሰላሟን ይመልስልን ያረብ። እና እስኪ ይኸው ሻይ አክደር እየጠጣሁ ነው። ሻይ እንጠጣ። ሻይ አክደር፣ እኔ ሻይ አክደር በነገራችን ላይ በጣም ነው የምወደው። ቀይ ሻይ አልፎ አልፎ ነው፣ አልጠጣም፣ ግን አንዳንድ ጊዜ ያስፈልጋል። ያው የኔ ግን ያለ ስኳር ምናምን ጠጣ አይመቸኝም። ብዙ ጊዜ ጣፋጭ ነገር ብዙ እኔና ጣፋጭ አንዋደድም ብዙ ጊዜ ማለት ነው፣ አይመቸኝም። ስለዚህ ለጤንነትም ሲባል ሻይ አክደር አሪፍ ነው። ሻይ አክደር ጠጡ ምግብ ከበላችሁ በኋላ፣ ስኳር የሌለው ማለት ነው። እና ይህን ይመስላላችኋለሁኝ። ለሀገራችን ዱአ እናድርግ፣ ዱአ አድርጉ። በተረፈ እስኪ ብቅ ብቅ እያላችሁ እስኪ ቤቴን፣ ኧረ ተው ተው እናንተ፣ ኧረ ወገን ተው፣ እንተዛዘን፣ ተው ተው። ቤተሰቦች እየጠፋችሁ ነው። ምን አስባችሁ ነው ግን እንዴ? ምን አስባችሁ ነው እንዴ? ትንሽ አይደብራችሁም እንዴ? ቢያንስ ስገባ እንኳ ስታውኝ አትመጡም። ኧረ ተው ተው። እኔ እንግዳ ነኝ ገና አሁን መጣሁ። ምን አለበት? ዜድ ኪችን እንኳን ደህና መጣሽ፣ በሰላም መጣሽ ወይ? ሀገራችን እንዴት ነች? ኑሮስ እንዴት ነው? ኑሮስ እንዴት ነው? ያስሄዳል ወይ ወይስ አያስሄድም? እስኪ በደንብ አብራሪና ንገሪን እንኳን እያላችሁ ብቅ እያላችሁ እኔን አትናትሉም። ኧረ በእናታችሁ ተው ግን ተው፣ ይደብራል እንዴ። እና እስኪ አንድ ቀን ቪዲዮ እሰራለሁ። ሀገራችን እንዴት ነች? ያስሄዳል ወይ? ሂደንስ ምንድን ነው የምንሰራው? ምንስ መስራት አለብን የምትሉ እህቶች ብዙ ጥያቄ ጠይቃችሁኛል። ኢንሻአላህ አንድ ቀን በሰፊው ምን እንደምትሰሩ፣ ምን ማድረግ እንዳለባችሁ እኔ ቪዲዮ ሰራለሁ በደንብ ማለት ነው። እኔ ያው ለጊዜው እንትን እላለሁ ብዬ አይደለም እሄዳለሁ ምናምን ብዬ ማለት እዛ እኖራለሁ ብዬ አይደለም የሄድኩት፣ ለዚያራ ነው። ረመዳንን ቤተሰብ ጋር ለማሳለፍ ነው። እኔ ዝም ብዬ ድንገት ነው ብድግ ብዬ የሄድኩት እንጂ እንደዚህ ሄጄ እዛ እቀመጣለሁ ምናምን ወይንም ደግሞ ጠቅልዬ በበቃኝ አይደለም የሄድኩት። አንዳንድ ልጆች ስታዊ ለምንድን ነው የመጣሽው? ሂደሽ አልነበረም ወይ ኢትዮጵያ ለምን እንትን አይልም ወይን ማለት ኢትዮጵያ አይመችም ወይ ለመቀመጥ፣ ለምንድን ነው እየሄዳችሁ የምትመለሱት ምናምን የምትሉ ልጆች ብዙ ልጆች አላችሁ። ኢትዮጵያ እንግዲህ መስራት ከተቻለ ይሰራል፣ ከተፈለገ ማለት ነው። እናደርጋ እንሰራለን ያልነውን ነገር ከፈለግን መስራት ለመስራት ወደኋላ የሚለን ነገር የለም፣ መስራት እንችላለን። ግን ያው እኔ ለጊዜው ጠቅልዬ አይደለም የሄድኩት እንጂ መስራት ይቻላል። እንደ አቅሙ ማለት ነው። ማለት እንደምንችለው ትልቅ ህንፃ ምናምን እንደዚህ ሰርተን ወይንም ደግሞ ትልቅ ሱፐር ማርኬት ምናምን መክፈት ባንችል በአቅማችን አሁን ለምሳሌ እንትናን አይታቸዋል፣ ሀዩን ማለት ሀዩ ዱባይ፣ ሀያት ዱባይ የኔ ቀጫጫ ማለት ነው። እሷ ላይ ትመቸኛለች በነገራችን ላይ። እንደሷ በአቅሙ የምንችለውን ነገር መስራት የምንፈልገውን idea ችንን አድርገን ምን መስራት እንዳለብን መስራት ይቻላል። ስለዚህ ገና ሰው ሂዶ መጣሁ ምናምን ሲላችሁ አትስጉ። እንዴ አገር እንዴ ምን ሆናችሁ ነው? ኧረ በህግ አምላክ እንዴ መስራት ይቻላል። መስራትም መኖርም ይቻላል። እንዴ ምን ችግር አለብን? አላህ ሰላሙን ይስጠንና ለቁንስ ያው ከስጋት አላህ ነጃ ይበለን። ሰው በነፃነት እንዲሰራ ሀገራችንን አላህ ሰላሟን ይመልስልን። ከዛ ውጪ ምንም አይነት ችግር የለውም። ኢንሻአላህ ዱአ አድርጉ።